በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ የማምላክ የቅድስት ድንግል ማርያም ወዳጆች እንደምን ከረማችሁ? እንደምን እስከ ሰዓት ደርሳችሁ? አሜን። ልዑል እግዚአብሔር ስሙ የተመሰገነ ይሁን። እናቱ እናታችን ቅድስት ድንግል ማርያም ክብር ምስጋና ይድረሳት። እነሆ መንፈሳዊ ስነ ጽሑፍ። የስነ ጽሑፉ ርዕስ አብዝተን እናጭድ ዘንድ አብዝተን እንዝራ፣ በቅዱስ ዮሐንስ አፈወርቅ። በትህትና እስከ ፍጻሜ ተከታተሉን። ክፍል 1። ወንድሞቼ ሆይ፣ ወደ ቤተ ክርስቲያን ውድ ስጦታዎችን ይዛችሁ ስትመጡ አያለሁ። መልካም አድርጋችኋል። ነገር ግን ስትመለሱ ደግሞ መብልቶችን፣ ድሃ አደጎችንና ሕፃናትን ስትበድሉ አያችኋለሁ። ታዲያ ይህን ሁሉ እያደረጋችሁ በወርቅ የተንቆጠቆጠ መሰዋዕና ጽዋ ብታቀርቡ ምን ይጠቅማችኋል? ለምንስ መሥዋዕቱን ማክበር ስትፈልጉ አስቀድማችሁ ልባችሁን መባ አድርጋችሁ አታቀርቡም? ልባችሁ በጫቃ ተጨማልቆ መሰዋው እንኳን ወርቅ ፕላቲኒየምስ ቢሆን ምን ይረባችኋል? ምንስ ይጠቅማችኋል? ወዳጄ ሆይ፣ አመጣጣችን በወርቅ የተለበጠ መሰዋ ለማቅረብ ሳይሆን ይሄን ከልብ በመነጨ ለማቅረብ ይሁን። ከልባችን የምናቀርበው ነገር ሁሉ ከወርቅ የበለጠ መባ ነው። ልብ በሉ፣ ቤተ ክርስቲያን የወርቅ ወይም የነሐስ ማቅለጫ ቦታ አይደለችም። ለቅድስና የተጠሩ ሁሉ እና የመላእክት ኅብረት እንጂ። ስለዚህ ከስጦታችሁ በፊት ልባችሁን ይዛችሁ ኑ። እግዚአብሔር እኮ ስጦታችንን የሚቀበለው ደሃ ሆኖ ሳይሆን ስለ ነፍሳችን ብሎ ነው። ክርስቶስን ማክበር ትወዳላችሁን? እንግዲያስ ራቁቱን ስታዩት ችላ አትበሉት። እናንተ ወደ ቤተ መቅደስ ስትመጡ እጅግ ውድ በሆነ ልብሶች አግጣችሁ ስትመጡ እርሱ በብርድና በመራቆት ሊሞት ነውና ቢያንስ ትንሽ እንኳ እዘኑለት። ቤተ መቅደስ ረግጣችሁ ቤተ መቅደስ አትምጡ። በቃሉ ይሄን ሥጋዬ ነው ያለው ጌታ በተመሳሳይ ቃሉ ተርቤ ስታዩኝ አላበላችሁኝም፣ ከሁሉ የሚያንሱት ከነዚህ ለአንዱ ስላላደረጋችሁት ለኔ ደግሞ አላደረጋችሁትም ይሆናል። ወንጌል ማቴዎስ ምዕራፍ 25 ከቁጥር 42 እስከ 45። በእውነት ይሄን መሰዋ ልባችሁን ሳይሆን ልብሳችሁን ሳይሆን ልባችሁን ነው የምፈልገው። እነዚህ የተራቡት ግን ልብስም ምግብም ያስፈልጋቸዋል። ስለዚህ በሕይወታችን ክርስቶስ እርሱ እንደሚወደው ማክበርን እንማር። አክብር አይል ክቡር የሆነው እርሱ ደስ የሚያሰኘው ክቡር እኛ ውድ ነው ብለን የምናቀርበው ሳይሆን እርሱ ሊቀበለው የወደደውን ስናቀርብለት ነው። ጴጥሮስ ጌታን ያከበረ መስሎት እግሩን መታጠብ እምቢ አለ። ይሄ ግን በጌታ ዓይን ማክበር ሳይሆን ተቃራኒ ነው። ስለዚህ ጌታ ማክበር ስትፈልጉ ገንዘባችሁን አስቀድማችሁ በድሆች ላይ አውሉት። ምክንያቱም እርሱ የሚፈልገው ወርቃማ መሳዋውን ሳይሆን ወርቃማ ነፍሳትን ነው። ይሄን ሁሉ የምላችሁ ግን መባ እንድትሰጡ እየከለከልኳችሁ አይደለም። ይልቁንም ከዚህ ጎን ለጎን እንዲያውም አስቀድማችሁ መመጻወትን እንደምትለማመዱ ነው እንጂ። እግዚአብሔር ለመሰዋው የሚሰጣችሁትን መባ ይቀበላል። ለድሆች የምትሰጡትን ደግሞ ከዚህ በበለጠ ይቀበላችኋል። ለመሰዋ የሚሆን ወርቅ ብታመጡ ተጠቃሚዎች እናንተ ብቻ ናችሁ። ለድሆች ስትሰጡ ግን ድሃውም እናንተም ትጠቀማላችሁ። ክፍል 2። አብዝተን እናጭድ ዘንድ አብዝተን እንዝራ። ለመሰዋ የሚሆን ወርቅ ስታመጡ ውዳሴ ከንቱ ሊያመጣባችሁ ይችላል። ለድሆች ስትሰጡ ግን ርህራሄንና ሰው ወዳድነትን ያመጣላችኋል። ጌታ ተርቦ ሳለ መሰዋው በወርቅ ቢንቆጠቆጥ ምን ጥቅም አለው? ከሁሉም በፊት ጌታ ተርቦ ስታገኙት አብሉትና ከዚህ መሰዋውን አስጌጡት። ነገር ግን እርሱ አንድ ኩባያ ውሃ እንኳ ሳያገኝ እናንተ ጽዋውን የወርቅ ጽዋ ታደርጉታላችሁን? እርሱ ገላውን የሚሸፍንበት ቁራጭ ጨርቅ እንኳ አጥቶ እናንተ መሰዋውን በወርቅ ልብስ ታስጌጡታላችሁን? ከዚህ የምታገኙት መልካም ነገርስ ምንድነው? እስኪ ንገሩኝ። እርሱ የሚበላውን ዳቦ አጥቶ እናንተም ረሃቡን ሳታስታግሱለት ወደ ቤተ መቅደሱ መጥታችሁ መሰዋውን በብር ስታስጌጡት የሚያመሰግናችሁ ይመስላችኋልን? ንገሩኝ እንጂ የማይቆጣችሁስ ይመስላችኋልን? እንደገና አንድ ሰው ቁራጭ ጨርቅ ለብሶ ብርድ ሲያቆራምደው የተመለከታችሁ ምንም ልብስ ሳትሰጡት በቤተ መቅደስ መጥታችሁ ይሄንም ስጦታ ለጌታ ክቡር ነው ብላችሁ መሰዋውን በወርቅ ታስጌጡት ጌታ ፌዘኞች ብሎ እንዲሰድባችሁን የማይቆጥረው ይመስላችኋልን? እርሱ መጠለያ ፈልጎ ፈልጎ እንግዳና መንገደኛ ሆኖ ሲዞር እናንተ ግን ባለ ብዙ ክፍል ቤት እያላችሁ ችላ ብላችሁታል። ቤታችሁ በተለያየ ያማረበት አይነት አግጦ ሳለ ክርስቶስ ግን በእስር ቤት ነው። ልታዩት እንኳን አልወደዳችሁም። ወንድማችሁ በጣም ተቸግሮ እያያችሁት እናንተ ግን ሕንጻ ቤተ ክርስቲያንን ለማስጌጥ ትሮጣላችሁ። ነገር ግን አማናዊው ቤተ መቅደስ ከሕንጻው የበለጠ ወንድማችሁ ነበረ። ወንድሞቼ ልንገራችሁና እናንተም አድምጡት። ለሕንጻው ቤተ መቅደስ የምታመጣቸው ጌጣጌጦች አንድ የኤመን ንጉስ ወይም ጨካኝ መሪ ወይም ሌባ ሊዘርፋቸው ይችላል። ወንድማችሁ ሲራብ እንግዳ ሆኖ ሲመጣ እናንተ ስታረዝ እንግዳ ሆኖ ሲመጣና ሲታረዝ የምታደርጉለት ምንኛውም ነገር እንኳስ ጨካኝ መሪ እንካስ ጨካኝ ሌባ የጨካኞችስ አባት የሆነው ዲያብሎስም መውሰድ ይቅርና ሊያይባችሁም አይችልም። ገንዘባችሁ ሁሉ በአስተማማኝ ቦታ ይከማቻል። ምጽዋት የመንግስተ ሰማያትን ደጅ ትከፍታለች። ጸሎትህና ምጽዋት ለመታሰቢያ እንዲሆን አድርግ እንዳለው በሐዋርያት ሥራ ምዕራፍ 10 ከቁጥር 4። ምጽዋት ከመሰዋት ሁሉ የበለጠች መስዋዕት ናት። ከመስዋዕት ይልቅ ምሕረትን፣ ከሚቃጠለው መስዋዕት ይልቅ እግዚአብሔርን ማወቅ እንዳለው።
ትንቢተ ሆሴዕ ምዕራፍ 6 ከቁጥር 6። መጽዋዕት ኃጢአትን ታነጻለች፣ የሚወደድ ነገርስ ለመጽዋዕት ስጡ፣ ሁሉም ንጹሕ ይሆንላቸዋል እንዳለ በሉቃስ ምዕራፍ 11 ከቁጥር 41። እንግዲያስ አብዝተህ እናጭድ ዘንድ አብዝተን እንዝራ። ይሄንን ሁሉ እናደርግና የሚመጣውን ዓለም እንድንወርስ ሰውን በማፍቀረ ሰው የሆነውን ጌታችንና መድኃኒታችን ኢየሱስ ክርስቶስን ይረዳን ዘንድ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።